فاسألوا أهل الذكر إن كنتم لا تعلمون.
الحمد لله وحده والصلاة والسلام على من لا نبي بعده أما بعد السلام عليكم ورحمة الله وبركاته። ባለፈው ደርሳችን صفة الصلاة የሶላትን አሰጋገድ በተመለከተ ደርስ ጀምረን እስከ ሩኩዕ ድረስ ያለውን አይተናል። ሩኩዕ ላይ በምንሆንበት ጊዜ ምን ማለት እንዳለብን፣ ትክክለኛው ሩኩዕ ምን አይነት የትኛው ሩኩዕ እንደሆነ፣ ሩኩዕ ላይ ስንሆን ጭንቅላታችን በጣም ወደ ታች መዘቅዘቅ እንዳሌለበት፣ ወደ ላይም በጣም ቀና ማለት እንዳሌለበትና ከጀርባችን ትይዩ መሆን እንዳለበት ጠቅሰን፣ እንደዚሁ ከሩኩዕ ስንነሳ ربنا ولك الحمد حمدا كثيرا طيبا مباركا فيه ملء السماء وملء الأرض وملء ما شئت من شيء بعد መባል እንዳለበት እና የዚህን ትርጉም አይተናል። ከሩኩዕ ከተነሱ በኋላ ወደ ስጁድ ነው እና የሚወረደው። በዚህ መሀል gap መፈጠር አለበት፣ gap መኖር አለበት። ወዲያውኑ ሩኩዕ ላይ ቀና እንዳለን ወዲያውኑ ወደ ስጁድ አይወረድም። የተወሰነ ጊዜ መረጋጋት ጡማኒና ያስፈልጋል። ثم يسجد على أعضائه السبعة ሩኩዕ ካደረገ ከሩኩዕ ቀና ካለና መባል ያለበትን ዝክር ካለ በኋላ يسجد ስጁድ ያደርጋል የሚሰግድ ሰው على أعضائه السبعة በሰባቱ የስጁድ አካሎች፣ በሰባቱ የስጁድ አካሎች ስጁድ መደፋት አለበት። ስጁድ ማለት طبعا ሁላችንም እንደምናውቀው ግንባርን መሬት ላይ መድፋት ማለት ነው። ግንባር ላይ ብቻ አይደለም ስጁድ የሚደረገው፣ ከግንባር ጋር አብረው ስጁድ ማድረግ ያለባቸው የሰውነት አካሎች አሉ። እነሆ እነሱም ቀጥሎ ባለው ሐዲስ ይገለጻሉ። كما قال النبي ነቢ صلى الله عليه وسلم ባሉት መሰረት أمرت ታዝዣለሁ፣ አላህ አዞኛል፣ أن أسجد ስጁድ እንዳደርግ على سبعة أعظم በሰባት አጥንቶች ወይም ደግሞ በሰባት የሰውነት አካሎች ስጁድ እንድደፋ አላህ አዞኛል። አንደኛው على الجبهة በግንባሬ፣ وأشار بيده إلى أنفه በግንባሬ እያሉ አፍንጫንም ጭምር አብረው አሳይተዋል። إذن ግንባርና አፍንጫ አንድ ተብሎ ይቆጠራል። والكفين በሁለት መዳፎቼ ሶስት፣ والركبتين በሁለት ጉልበቶቼ አምስት፣ وأطراف القدمين በሁለት እግር ጣቶቼ ሰባት። متفق عليه ቡኻሪና ሙስሊም ዘግበውታል። إذن በዚህ ሐዲስ መሰረት ስጁድ በሚደረግበት ጊዜ እነዚህ አሁን ሐዲሱ ላይ የተጠቀሱ ሰባት የሰውነት አካሎች መሬት ላይ ማረፍ አለባቸው። ስጁድ ከተደረገበት ጊዜ ጀምሮ ከስጁዱ ስጁዱን እስክናጠናቀቅ ድረስ ስጁድ ማድረግ ዋጅብ ነው። ስጁድ ላይ መረጋጋትም ግዴታ ነው። ስጁድ ውስጥ ቢያንስ አንድ ጊዜ سبحان ربي الأعلى ማለት ዋጅብ ነው አንዴ። ይህን በምናደርግበት ጊዜ ሰባቱም የሰውነት አካሎቻችን መሬት ላይ ማረፍ አለባቸው። ከነዚህ ከሰባቱ መሃል አንዱ እንኳ በጭራሽ መሬት ላይ ባያርፍ ስጁዱ ሙሉ አይደለም። ስጁድ የሰላት ሩክን ነው። ሰላቱ ይበላሻል ስጁዱ ያልተሟላ ሰው። لكن የተወሰነ ጊዜ ካረፈ በኋላ ከነዚህ ሰባቱም የሰውነት አካሎች ስጁድ ላይ መሬት ማረፍ ያለባቸው ሰባቱም የሰውነት አካሎች ካረፉ በኋላ ከስጁዱ ሳይነሳ አንዱን ቢያነሳው ሰላቱ ላይ ጉድለት ከመኖሩ ጋር ሰላቱን አያበላሽም። لكن በጭራሽ ከነዚህ ከሰባቱ መሃል አንዱ ጭራሽ እንኳ መሬት ሳይነካ መሬት ላይ ሳያርፍ ስጁዱን አድርጎ ቢነሳ ስጁዱ ሙሉ አይደለም። በዚህ ረገድ ብዙ ሰዎች ክፍተት ይፈጥራሉ። የተወሰኑት እጃቸውን ወይም ሰውነታቸውን ያከኩበት ወይም ነገር ያደረጉት አንድ እጃቸውን ብቻ መሬት ላይ ያሳርፈው ሌላኛው መሬት ሳይነካ ከስጁድ የሚነሱ አሉ። ሌሎች ደግሞ አንዱ ነገራቸው ሌላኛው ላይ አነባብረውት እየተጫወቱ ወይም ማድሬሽ ሰውን አንድ እግራቸውን ብቻ ስጁድ ላይ የሚያደርጉ አሉ። ሌሎቹ ደግሞ አፍንጫቸውን መሬት የማያስነኩ አሉ። ጉልበታቸውንም የማያስነኩ አሉ። ይሄ ሁሉ ስህተት ነው። ሰባት የሰውነት አካሎች መሬት ላይ ማረፍ አለባቸው። ግንባርን በተመለከተ መገለጥ አለበት። ስጁድ የሚደረግበት ግንባር በተመለከተ መገለጥ አለበት። በኮፍያም ቢሆን መሸፈን የለበትም። ኺላፍ ቢኖርበትም አቅረቡና ከኺላፍ የሚያወጣው ግንባራችን መሬት የሚነካው በኮፍያ ከጥምጣም መገለጥ አለበት። ሴት ልጅም እንደዚሁ ግንባሯን ግልጽ ማድረግ አለባት። ላኪን ግንባሬን ለመግለጥ ብላ ፀጉሯ መገለጥ መታየት የለበትም። ግንባሯ መግለጥ አለባት ግንባሯን መግለጥ አለባት የምንለው አጠገቧ ባዕድ ወንድ ካሌለ ነው። በተረፈ የእግር ጣቶችና ጉልበት መገለጥ አለበት አንልም። አንዳንድ ዑለሞች ግንባር መገለጥ አለበት ካለን ጉልበትም መገለጥ አለበት ማለት ይሆናል ብለው ቅያስ አድርገው ኮፍያ መገለጥ የለበትም ወይም ግንባር መገለጥ የለበትም የሚላሉ። ላኪን ኢማም ነወዊ መጅሙዕ ላይ በዚህ ዙሪያ የተለያዩ አቅዋሎችን ጠቅሰዋል። ኢብኑ ተይሚያም መገለጥ አለበት የሚል አስተያየት አላቸው። ኮፍያ ወደ ላይ ከፍ መደረግ አለበት። እንደዚሁ ጥምጣምም ከሆነ ወደ ላይ ከፍ መደረግ አለበት። ግንባሩ ግልጽ መሆን አለበት። የእግር ጣቶችን በተመለከተ ቀጥ ብለው መቆም አለባቸው። እግርን ማስተኛት ተገቢ አይደለም። ወየቁል ስጁድ ላይ በዚህ መልኩ ስጁድ ከወረደ በኋላ ይበል سبحان ربي الأعلى ይበል። سبحان ربي الأعلى ይበል። ሶስቴ መደጋገም አምስቴ መደጋገም ሱና ነው። ዋጅቡ አንድ ጊዜ ብቻ ነው። ثم يكبر ከዛ በኋላም الله أكبر ብሎ ከስጁዱ ይነሳ። ويجلس ይቀመጥ፣ على رجله اليسرى ግራ እግሩን አንጥፎት ይቀመጥ። وينصب اليمنى ቀኝ እግሩን ደግሞ ቀጥ አድርጎ ከኋላ ያቁመው። وهو الافتراش ይህም በአረብኛ ኢፍትራሽ ተብሎ ይጠራል። በሁለቱ ስጁዶች መሃል ቁጭ ሲባል ግራ እግር መሬት ላይ ተነጥፎ ላዩ ላይ ቁጭ ይባልበታል። ቀኝ እግር ደግሞ ቀጥ ተደርጎ ይቆማል። ይህ ኢፍትራሽ ይባላል። ويفعل ذلك እንዲህ አይነቱን አቀማመጥ ይጠቀም في جميع جلسات الصلاة ሰላት ውስጥ ቁጭ በሚልበት ጊዜ ሁሉ እንዲህ አይነቱን አቀማመጥ ይጠቀም። إلا في التشهد الأخير የመጨረሻው አተሕያቱ ላይ ሲቀመጥ እንጂ። ሰላት ላይ ሲቀመጥ ምን ጊዜም በዚህ መልኩ ነው ቁጭ ማለት ያለበት። የመጨረሻው አተሕያቱ ሲቀር فإنه የመጨረሻው አተሕያቱ ላይ ቁጭ በሚባልበት ጊዜ ግን يتورك ተወሩክ ያደርጋል። ተወሩክ ምንድነው ከተባለ بأن يجلس على الأرض ሙሉ በሙሉ ታፋው መሬት ላይ እንዲያርፍ ያደርገው። ويخرج رجله اليسرى ግራ እግሩ ደግሞ ሾልኮ ይውጣ። من الخلف ከኋላ ወደ ቀኝ ሾልኮ ግራ እግሩ እንዲወጣ ይደረጋል። ቀደም ግራ እግሩ ተነጥፎ ቁጭ ተብሎበት ነበረ። አሁን ግን ግራ እግር በቀኙ በኩል ሾልኮ ይውጣና መቀመጫችን ወይም ታፋችን መሬት ላይ ያርፋል። ቀኙ ደግሞ እንደዛው እንደተተከለ ወይም ደግሞ እንደቆመ ይሆናል። ይህ ተወሩክ ይባላል። የመጨረሻው አተሕያቱ ላይ ነው የሚደረገው። የመጨረሻው አተሕያቱ ከሚለው አገላለጽ እንደምንረዳው ባለ ሁለት አተሕያቱ ከሆነ ነው ተወሩክ የሚደረገው። ባለ ሁለት አተሕያቱ ካልሆነ ተወሩክ አይደረግም። ወይም ደግሞ በዚህ መልኩ ታፋችን መሬት ላይ ሆኖ ግራ እግራችን ከኋላ ሾልኮ ወጥቶ ቀኙ ቀጥ ብሎ ቆሞ እንደዚህ መቀመጥ ሱና የሚሆነው ባለ ሁለት አተሕያቱ ከሆነ ነው። ባለ ሁለት አተሕያቱ ካልሆነሳ መሰለን የሱብሒ ሰላት፣ የጁምዓ ሰላት፣ እንደዚሁ የተራዊህ ሰላት፣ የሱና ሰላቶች ላይ ባለ ሁለት አተሕያቱ ካልሆኑ ባለ አንድ አተሕያቱ ከሆኑ ተወሩክ አያስፈልግም ነው። على خلاف بين العلماء። ويقول ይበል رب اغفر لي وارحمني واهدني وارزقني واجبرني وعافني ይበል። በሁለቱ ስጁዶች መሃል ቁጭ ካለ ይሄን ዱዓ ያደርግ። ይህ ሐዲስ ضعف አለው። ላኪን رب اغفر لي የሚለው ሰሒህ በሆነ ሐዲስ መጥቷል። رب اغفر لي رب اغفر لي ይሄን ይደጋግም። رب اغفر لي ብቻ የሚለውን መደጋገምም ይቻላል። ይሄኛውንም رب اغفر لي وارحمني واهدني وارزقني واجبرني وعافني የሚለውንም መጠቀም ይቻላል። አንዳንድ ዑለሞች ሰሒህ ብለውታልና رب اغفر لي የሚለውን ከተጠቀሙ ሶስቴ መደጋገም አለበት የሚሉ ዑለሞች አሉ። ሌሎቹ ደግሞ ሐዲስ ላይ ያለው رب اغفر لي رب اغفر لي ነው፣ ሁለቴ ብቻ ነውና የተደጋገመው رب اغفر لي رب اغفر لي ሁለቴ ብቻ ነው መባል ያለበት የሚሉም ዑለሞች አሉ። رب اغفر لي ጌታዬ ሆይ ማረኝ፣ وارحمني እዘንልኝ፣ واهدني ቀናውን መንገድ ምራኝ፣ وارزقني ጠቃሚን ነገር ሁሉ ረዝቀኝ ስጠኝ፣ واجبرني አንተ ጠግነኝ፣ وعافني ዓፊያ ስጠኝ ከመጥፎ ነገር ሁሉ ጠብቀኝ አድነኝ ይበል። ثم يسجد ከዛም ስጁድ ያደርግ للثانية الثانية ሁለተኛውን ስጁድ ያደርግ كالأولى የመጀመሪያውን ስጁድ እንዳደረገው በዛ መልኩ ሁለተኛውን ስጁድ ያደርግ። ثم ينهض ከዛም ብድግ ይበል مكبرا الله أكبر እያለ ብድግ ይበል على صدور قدميه እግሮቹን ተደግፎ የእግሮቹን የውስጠኛውን አካል ተደግፎ እነሱ ላይ በመሆን ብድግ ብሎ ይነሳ። ይህ ጀልሰተል ኢስቲራሓ የለም በሚሉ ዑለሞች ዘንድ ነው። አንዳንድ ዑለሞች ጀልሰተል ኢስቲራሓ አለ ይላሉ። ጀልሰተል ኢስቲራሓ ማለት ከመጀመሪያው ረካ ወደ ሁለተኛው ረካ ሲነሱ፣ እንደዚሁ ከሶስተኛው ረካ ወደ አራተኛው ረካ ሲነሱ መሀል ላይ ትንሽ ቁጭ ብለው መነሳት አለባቸው እንጂ ወዲያውኑ ብድግ አይባልም የሚሉ ዑለሞች አሉ። ኢስቲራሓ ሱና ነው አይደለም ዑለሞች ማለት ኺላፍ አለበት። አንዳንድ ዑለሞች እድሜው የገፋ ሰው፣ በሽተኛ የሆነ ሰው፣ የደከመ ሰው ትንሽ ቁጭ ብሎ እረፍት አድርጎ መነሳት ይችላል። ላኪን ዑዝር ያሌለው ሰው፣ ምንም ምክንያት ያሌለው ሰው ብድግ ብሎ ነው መነሳት ያለበት። ነቢ ሰለላሁ ዐለይሂ ወሰለም ቢያደርጉትም እድሜያቸው ከገፋ በኋላ ነው ብሏል። ስለዚህ ኺላፍ አለበት። የፈለገ ሰው ማድረግ ይችላል።
የፈለገ ሰው ቢተው ችግር የለውም። ويصلي الركعة الثانية كالأولى በዚህ መልኩ ተነስቶ ይቁም፣ ፋቲሓ ይቅራ። ሁለተኛውንም ረካ ልክ አንደኛው ረካ ላይ ባልነው መሰረት ያድርግ። ስጁዱን፣ ሩኩዑን፣ ዚክሩን፣ ቂራአውን በዚህ መልኩ ያደርገው። ثم يجلس ሁለተኛውን ረካ አሟልቶ ስጁድ አድርጎ ተነስቶ ቁጭ ይበልና للتشهد الأول የመጀመሪያውን አተሕያቱ ለመቅራት ተነስቶ ቁጭ ይበል። وصفته አተሕያቱ አባባሉን ስፋውን በምናይበት ጊዜ التحيات لله والصلوات والطيبات السلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وأشهد أن محمدا عبده ورسوله። ይሄን አተሕያቱ ይጠቀም። አተሕያቱ የተለያዩ አልፋዞች አሉት፣ በተለያዩ ቃላት መጥቷል። አተሕያቱ የፍቅህ ክታቦች ላይ የአዝካር ክታቦች ላይ ያገኘውና የሐፈዘውን በልጅነቱ የሐፈዘውን የገረለትን መጠቀም ይችላል። ላኪን በላጩ እዚህም ላይ መቀያየር ነው። አንዳንዴ ይሄ ማለት ሌላ ጊዜ ሌላው ማለት ይቻላል። ከሰሓቦች ከነቢ ሰለላሁ ዐለይሂ ወሰለም የተላለፈልንን መጠቀም ይቻላል። አተሕያቱ ሊላህ ክብር በሙሉ ለአላህ ነው። ወሰለዋቱ ሰላትም ለአላህ ብቻ ነው። ወይም ደግሞ ሰላት ማለት በቋንቋ ደረጃ ዱዓ ማለት ነውና ዱዓም ለአላህ ብቻ ነው። መለመን ያለበት አላህ ብቻ ነው። ወጠይባቱ ያማረ ነገር በሙሉ ለአላህ ነው። ያማረ ንግግር ለአላህ ነው። ያማረ ድርጊት ለአላህ ነው። አሰላሙ ዐለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱሁ፣ የአላህ ሰላም እዝነትና በረካ አንቱ ነቢይ ሆይ እርሶ ላይ ይሁን ማለት ነው። አሰላሙ ዐለይና እኛ ላይም የአላህ ሰላም ይስፈን፣ ሰጋጆች ላይ ለራሱ ዱዓ የሚያደርገው ላይ ማለት ነው፣ የሚያደርገው ሰው ላይ። ወዐላ ዒባዲላሂ ሷሊሒን ደጋግ የሆኑ የአላህ ባሮችም ላይ የአላህ ሰላም ይሁን። ይሄም ሙእሚን እርስ በርሱ እንደሚተዛዘን እንደሚዋደድ የሚያሳይ ዱዓ ነው። የአላህ ሳሊሕ ባሪያ ምስራቅም ይኑር ምዕራብም ይኑር በህይወትም ያለ ይሁን የሞተም ይሁን ሙስሊም ወንድሞች አምስት ወቅት ሰላት ላይ ዱዓ ያደርጉለታል። አሰላሙ ዐለይና ወዐላ ዒባዲላሂ ሷሊሒን ደጋግ የሆኑ የአላህ ሳሊሕ ባሮች ላይም የአላህ ሰላም ይስፈን። በአዱንያ አላህ ሰላም ይስጣቸው ከወንጀል ከማዕስያ ከአደጋ። አኼራ ላይም አላህ ሰላም ይስጣቸው፣ ቀብር ላይም አላህ ሰላም ይስጣቸው። ኢዘን ሳሊሕ ደግ ባሪያ መሆን ብዙ ትርፎች አሉት፣ ጥቅሞች አሉት። ከጥቅሞች አንዱ የአላህ ባሮች ሁሌ ዱዓ ያደርጉለታል ሳሊሕ ለሆነ። ሳሊሕ ብሎ ማለት አላህ ያዘዘው የሚታዘዝ የከለከለውን የሚከለከል ደግ ባሪያ ማለት ነው። ኢዘን ለራሳችን ብቻ አይደለም ዱዓ የምናደርገው፣ እኛ ላይ ሰጋጆች ላይ ዱዓውን የሚያደርገው ሰው ላይ ከእሱ አጠገብ ያሉ ሰዎች ላይ የአላህ ሰላም ይስፈን። እንደዚሁ ዐላ ዒባዲላሂ ሷሊሒን ደጋግ የሆኑ የትም ያሉ መቼም የነበሩ የአላህ ባሮች ላይም የአላህ ሰላም ይስፈን። አሽሀዱ አን ላ ኢላሃ ኢለላህ ከአላህ በቀር ትክክለኛ አምላክ እንዳሌለ አውቄ አምኜ መሰክራለሁ። ወአሽሀዱ አነ ሙሐመደን አብዱሁ ወረሱሉህ ነቢ ሙሐመድም የአላህ ባሪያና መልእክተኛ መሆናቸውን አምኜ ወድጄ እመሰክራለሁ ይላል። ይህ የመጀመሪያው ተሕያት ነው። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ የመጀመሪያው ተሕያቱ ላይ ይጨመራል አይጨመርም? በዑለሞች መሃል ኺላፍ አለ። አንዳንድ ዑለሞች ባጭሩ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ይበል የሚሉ አሉ። ሌሎቹ ሙሉ ሰላት ዐለ ነቢ ያውርድ የሚሉ አሉ። ሌሎቹ ደግሞ ከነቢዩ አልተገኘም ሰላት ዐለ ነቢይ የመጨረሻው ተሕያቱ ላይ ነው ያወረዱት የሚሉ አሉ። ከማስረጃ አንጻር የነሱ ጠንከር ያለ ነው። ثم يكبر ከዛም አላሁ አክበር ይበል ይነሳ ማለት ነው ወደ ሶስተኛው። ይህ طبعا ከሁለት በላይ ረካ ሲሆን ነው። ويصلي باقي صلاته بالفاتحة في كل ركعة የተቀሩ ረካዎችን ፋቲሓ ብቻ እየቀራ ቆሞ ፋቲሓ ብቻ እየቀራ ሩኩዕ እያደረገ በዚህ መልኩ ሰላቱን ይቀጥል። ያኒ ከሁለተኛው ረካ ቀጥሎ ያሉ ሶስት አራተኛው ረካ ላይ ከፋቲሓ ውጪ ሱራ አይቀራም ማለት ነው። ثم يتشهد التشهد الأخيرة ከዛም በዚህ መልኩ ሰላቱን ካጠናቀቀ ሶስት ረካም ከሆነ ሶስቱን ከሞላ አራትም ከሆነ አራተኛውን ከሞላ መጨረሻ ላይ ቁጭ ብሎ የመጨረሻውን ተሕያቱ ይቅራ። አቀማመጡን በተመለከተ ተወሩክ ይደረጋል ብለናል፣ ከላይ ተገልጿል። وهو المذكور የመጨረሻው ተሕያቱ ማለት ደግሞ ሌላ ራሱን የቻለ ሁለተኛ አተሕያቱ አይደለም፣ ከላይ የተጠቀሰው ተሕያቱ ራሱ ነው። ويزيد على ما تقدم ከላይ የተባለውን የተጠቀሰውን ተሕያቱ ካለ በኋላ ይጨምር። اللهم صل على محمد وعلى آل محمد كما صليت على آل إبراهيم إنك حميد مجيد وبارك على محمد وعلى آل محمد كما باركت على آل إبراهيم إنك حميد مجيد። ይህን ይጨምር። የመጀመሪያው ተሕያቱ ላይ ይህ አይባልም ነበር። የመጨረሻው ተሕያቱ ላይ ሰላት ዐለ ነቢይ ያውርድ። ከዛም اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن فتنة المسيح الدجال ويدعو الله بما أحب። ይሄን ይበል እሱ ከዛ በኋላ የፈለገውን ዱዓ ያደርግ። ሰላት አለ ነቢ በተመለከተ የሰላት ሩክን ነው። ሰላት አለ ነቢ የሰላት ሩክን ነው። አተሕያቱን አጠናቀን ብቻ ማሰላመት አይቻልም። የግድ ሰላት አለ ነቢ መውረድ አለበት። በቻልነው ያክል የተሟላው ሰላት አለ ነቢ ይሄ ነው እዚህ ላይ የተጠቀሰው። ላኪን ይሄን መሐፈዝ ያልቻለ ሰው ለመሐፈዝ ከመሞከር ጋር ባጭሩ اللهم صل وسلم على محمد፣ اللهم صل على محمد፣ اللهم صل وسلم وبارك على محمد ቢል ችግር የለውም። اللهم صل على محمد وعلى آل محمد፣ ጌታችን ሆይ ነቢዩ ላይ እንደዚሁ የነቢዩ ቤተሰብ ላይ ሰላት አውርድ። ሰላት አውርድ ብሎ ማለት አወድሳቸው፣ አክብራቸው ማለት ነው። كما صليت على آل إبراهيم የኢብራሂም ቤተሰቦችና ኢብራሂም ላይ ሰላት እንዳወረድከው ሁሉ إنك حميد مجيد አንተ የላክና የተመሰገንክ ጌታ ነህ። وبارك على محمد وعلى آل محمد ሙሐመድ ነቢዩ ሙሐመድና ቤተሰቦቻቸው ላይ በረካን አውርድ። በህይወት እያሉ ህይወታቸውን፣ ርዝቃቸውን፣ ዝርያቸውን በረካ አድርግላቸው። ከሞቱ በኋላ ደግሞ ዳዕዋቸውን፣ እምነታቸውን በረካ አድርግላቸው። كما باركت على آل إبراهيم የነቢዩ ኢብራሂምና ቤተሰቦቻቸው ላይ በረካ እንዳወረድከው إنك حميد مجيد። أعوذ بالله من عذاب جهنم ከጀሃነም ቅጣት አላህ ሆይ አንተ ጠብቀኝ፣ በአንተ እጠበቃለሁ። ومن عذاب القبر ከቀብር ቅጣትም በአንተ እጠበቃለሁ። ومن فتنة المحيا والممات ከሞት በኋላም ይሁን ህይወት ላይ ከሚገጥሙ ፈተናዎች በአንተ እጠበቃለሁ። ومن فتنة المسيح الدجال ከመሲሕ ደጃልም ፊትና በአንተ እጠበቃለሁ ይበል። መሲሕ ደጃል በህይወት ያለን ከሚገጥሙ ፊትናዎች አንዱ ከመሆኑ ጋር ላኪን ለብቻው ነጥለው አወጡት። በድጋሚ ከሱ ጠብቀን ተባለ። በጣም አስፈሪ ከመሆኑ አንጻር ነው። ወየድዑ ላህ ቢማ አሐብ ከዛም የፈለገውን ዱዓ ያደርግ። ነቢ ሰለላሁ ዐለይሂ ወሰለም ከሶላት በኋላ ዱዓ መቅቡል ነው ብለዋል። ብዙ ዑለሞች ከሶላት በኋላ ማለት ከማሰላመቱ በፊት አተሕያቱ ከጨረሰ በኋላ ከማሰላመቱ በፊት ነው ብለዋል። ድቡር ማለት የኋላ የሰውነት አካል ማለት ነው። የኋላ የሰውነት አካል ማለት ደግሞ የተቆረጠና ከዛ ውጪ ራሱን የቻለ ሙስተቂል አይደለም ይላል። ስለዚህ ከሶላት በኋላ ሶላት ካሰላመቱ በኋላ በጀማ ዱዓ አይደረግም። በግልም ቢሆን በቋሚነት ሁሌ እጅ ያነሱ ከፈርድ ሶላት በኋላ ዱዓ አይደረግም። እነሆ ከሶላት በኋላ ዱዓ መቅቡል ነው ማለት ሶላት ውስጥ ሆነው ማለት ነው። እንደው ከሶላት ሳይወጡ ለአላህ ቅርብ ሆነው አላህ ግዴታ ያደረገበትን ሶላት እየሰገዱ የሚያደርጉት ዱዓ እጅግ በጣም ብዙ ጊዜ ይሻላል ከሶላት በኋላ ከሶላት ወጥተው ቀልብ ተበታትኖ ከሚደረግ ዱዓ። ثم يسلم ከዛም ያሰላምት عن يمينه ወደ ቀኝ وعن يساره ወደ ግራ السلام عليكم ورحمة الله በማለት ያሰላምት። لحديث وائل بن حجر رواه أبو داود፣ አቡ ዳውድ የዘገቡት ዋኢል ብን ሒጅር በመባል የሚታወቁ ሰሓቢ ባስተላለፉት ሐዲስ ላይ በተገኘው መሰረት ይላሉ። የዛሬ ደርሳችን በዚህ ያበቃል። والله أعلم። السلام عليكم ورحمة الله وبركاته።